ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ቆያችሁ? ሰሞኑ social media ላይ ሁላችሁም እንዳያችሁት የአሸንዳ በዓል ደርሷል በሚል social media ላይ ያሉ ታዋቂ ሴቶች ሲጨፍሩ ያየን ነው። ለመሆኑ የአሸንዳ በዓል ምንድን ነው የሚለውን ሀሳብ እንለዋወጣለን። ይጠቅማል ካላችሁ share፣ copy link አድርጉት። በመሆኑም በሀገራችን የሰሜኑ ክፍል የሚገኙ የተለያዩ ብሔር ብሔረሰቦች እንደ አማራ፣ እንደ አገውና እንደ ትግሬ ያሉ ብሔረሰቦች ልጃገረዶቻቸው አመት በመጣ ከነሐሴ 16 እስከ ነሐሴ 21 የሚያከብሩት የልጃገረዶች በዓል ሲሆን በዓሉ ሃይማኖታዊ በዓል ነው። በዓሉ ከኦርቶዶክስ ሃይማኖታዊ በዓል በፊት የአይሁዶች በዓል የነበረ፣ የኦሪት በዓል የነበረ፣ በኋላም ኦርቶዶክሶች ለራሳቸው ያደረጉት በዓል ነው። በኦሪት በአይሁዶች ዘመን የነበረው በዓል አንደኛ ነቢዩ ሙሴ ሕፃን በነበረበት ዘመን በፈርዖን ቤት ያጋጠመውን ነገር ለማስታወስም ነው ይባላል። ሌላኛውም ደግሞ መጽሐፈ መሳፍንት ላይ የዮፍታሔ ልጅ አባቷ መስዋዕት አድርጓታል እና ከዛ ታሪክ ጋር በመያያዝ የዮፍታሔ ልጅ ለማስታወስ ነው የሚባል አለ። ክርስትና ወደ ሀገራችን ወደ ኢትዮጵያ ሲገባ ያው በሰሜኑ በኩል ነው የገባው። ክርስትና ወደ ኢትዮጵያ ከመግባቱ በፊት ሰሜኑን የሀገራችን ክፍል የአክሱም ስርወ መንግስት ወይም የአክሱም መንግስት በሚባል የሚታወቀውን የመሰረቱት አይሁዶች ነበሩ። ያን መንግስት መስርተው በሀገራችን የሰሜኑ ክፍል ይኖሩ ነበረ። ክርስትና ወደ ሀገራችን ወደ ኢትዮጵያ ከገባ በኋላ የክርስትናው ማህበረሰብ እየበዛ ሲመጣ ከአይሁዶች ጋር ኃይለኛ ጸብ ተፈጠረ። ጸቡን ክርስቲያኖች አሸነፉ። ያው ጦርነቱ ለ500 ዓመት ያክል ነበር የቆየው። እንግዲህ ክርስቲያኖች አይሁዶቹን ሲያሸንፏቸው አይሁዶቹ ብዛት ያሉት ተገድለዋል። ከሞት ከጦርነት የተረፉት ደግሞ ወደ ጎንደር ተሰደዱ። ስለዚህ ሀገራችን ኢትዮጵያን ከሰሜኑ እስከ ደቡቡ የክርስትና ሃይማኖት በሰይፍ ሀገሪቱን ከተቆጣጠረ በኋላ አንዳንድ የአይሁድን ቅርሶች፣ የአይሁድን በዓላት፣ የአይሁድን የእምነት ስርዓቶች ለራሳቸው አድርገዋል ማለት ነው ኦርቶዶክሶች። በመሆኑም የኦሪት የአይሁድ የነበረውን በዓል ወደ ኦርቶዶክስ አምጥተውታል። ነሐሴ 16 ጀምሮ እስከ ነሐሴ 21 የሚከበረው ነሐሴ 16 ላይ እንደ ኦርቶዶክስ ቤተክርስቲያን doctrine አስተምሮ ወይም እምነት ነሐሴ 16 ላይ የድንግል ማርያም የኢየሱስ ክርስቶስ እናት ሙታ አርጋለች። Okay፣ ሙታ አርጋለች፣ ያኒ ከሞት ተነስታ አረገች። በዛን ሰዓት መላእክት ደስታቸውን ገለጡ፣ ዘመሩ ምናምን የሚል አስተምሯል በኦርቶዶክስ ታሪክና የኦርቶዶክስ ማህበረሰብ ልጃገረዶች ያንን ደስታ ለመግለጽ ነሐሴ 16 ማርያም ያረገችበት ቀን በማሰብ ይዘምራሉ፣ ይጫወታሉ። ከነሐሴ 16 እስከ 21 የሆነው ደግሞ 21 ደግሞ የማርያም ክብረ በዓል ታስቦ የሚዋልበት ስለሆነ ከነሐሴ 16 እስከ 21 የሆነበት ምክንያት ይህ ነው። እንደ መጽሐፍ ቅዱስ መረጃ ማርያም አረጋለች የሚል መረጃ የለም። ሐዋርያት ማርያም አረጋለች ብለው ማስተማር አይደለም። በላኳቸው የተለያዩ መልእክቶች ማርያም የሚል ራሱ ስም አልጠቀሱም። ለማርያም ራሱ መልእክት አላኩላትም። ይህ የኦርቶዶክስ doctrine ብቻ የሚመለከት እንጂ በወንጌል ወይም በሐዋርያት እምነትና በሐዋርያት ታሪክ በሐዋርያት መልእክት ውስጥ የማይገኝ ነው። እናም ይህን ቪዲዮ የሰራሁት ምንድን ነው፣ ሃይማኖቱ ማነው በዓሉ የሃይማኖታዊ በዓል ነው። አንደኛ ነገር፣ ሁለተኛ ነገር በዓሉን ማክበር ያለባቸው ልጃገረዶች ናቸው። አሁን ላይ ደግሞ እያየን ያለ ነው ዘጠኝ የወለደውም ዘጠኝ ያገባውም በቃ ጋለሞታውም ነው እያከበረ ያለው። በዓሉ የልጃገረዶች ነው። እናም እዚህ ጋር የምንረዳው ምንድን ነው፣ አንድ ነገር እየቆየ ሲመጣ እንደሚበረዝ እንደሚከለስ ልታውቁ ይገባል። ታውቃላችሁ፣ የአንድ ነገር ምንነቱ እየተቀነሰ ሌላ ነገር እየተጨመረበት ነው እየመጣ ያለው እና ስለዚህ በአንድ እምነት ላይ ወይም በአንድ ሃይማኖታዊ መልእክት ላይ ተበርዟል፣ ተጨምሮበታል፣ ተቀንሶበታል ወይም ቢድዓ የሚባል ነገር የሚወራው ወይም ተበርዟል የሚባል የሚወራው ነገር በዚህ ራሱ ልታውቁና ልታረጋግጡ ትችላላችሁ። እንግዲህ በኦሪት ዘመን በአይሁዶች ዘመን የአይሁድ ልጃገረዶች የሚያከብሩት በዓል ሲሆን ክርስቲያኖች መጥተው አይሁዶችን ካጠፉ በኋላ የራሳቸው በዓል አደረጉት። ከዛ ደግሞ ቆይተው ቆይተው ለማርያም አደረጉት። ከዛ ደግሞ አሁን ላይ ደግሞ በቃ ያገባውም የወለደውም ገለሞታውም እየተነሳ እያከበረው ነው ማለት ነው። በመጨረሻ የምመላችሁ አሸንዳ የሚለው የትግሬ ማህበረሰብ የሚሉት ስያሜ ነው። ወደ ላሊበላ ስንመጣ አሸንድዬ ይሆናል። ወደ ቆቦና ወደ ሰቆጣ ስንመጣ ደግሞ ሻይደና ሶለል በመባል ይታወቃል። እንግዲህ እነዚህ አሸንዳ፣ አሸንድዬ፣ ሻዴና ሶለል የሚባሉ የልጃገረዶች በዓል ሰሜን ብቻ የሆነበት ምክንያት አይሁዶች በሀገራችን የሰሜኑ ክፍል ብቻ ነበሩ።
ወደ ደቡቡ ወደ ኩሽ ማህበረሰብ ያልተላለፈው። የኩሽ ማህበረሰብ በጥንት በድሮ ዘመን የነበረው ህዝብ ያኔ ባህላዊ እምነት ተከታይ ነው። አይሁድ እምነት ተከታይ አይደለም። አይሁዶች ደግሞ ሃይማኖታቸውን ስለማይሰብኩ የአይሁድ ሃይማኖት በዘር የሚተላለፍ ስለነበረ እነዚህ አሸንዳ፣ ሻደይ፣ አሸንድዬ፣ ሶለል የሚባሉ የልጃገረዶች በዓል በሰሜኑ የሀገራችን ክፍል ብቻ የቀሩ ናቸው ማለት ነው። ሀሳቡ ይጠቅማል ካላችሁ share፣ copy link አድርጋችሁ ለወዳጅ ዘመዶቻችሁ አዳርሱ። ይመስላል።